አያያዙ እንዴት ነው?
ይኸውልሽ master chef ነቴን ትቼ እግር አጣቢ ብሆን ያዋጣኛል አያዋጣኝም? እግርሽ ቀይ ነው። ምን አለ ትንሽ ቅላት ወደ እኔ ታጋብኝ።
አልጋ እየለቀቃችሁ አንተ አልጋ ለቀህ እናንተ አልጋ ላይ ነው የምተኛው፣ እሱ ይከብደኛል። ደግሞ እንደገና አሁን እግርሽን ልጠብ ማለት ለእኔ በጣም ከባድ ነው። ማማዬ።
ለማንኛውም እኔ ከፍቶኛል። ችግሩ የሚስት እናት ስታስከፋ አጥንት ይሰብራል። ውድ ተመልካቾቻችን ትያለሽ። ከዛ በኋላ ግን እንዴት ነው? እኔ ስገምት ስገምት ግን እዚህ ቤት የምትመላለሹ ይህን አጠባ ግን ሱስ ይዞሻል መሰለኝ ይመስለኛል።
ሰላም ሰላም ሳንል።
ሰላም ሰላም ሳንል በያቸው። እኔ ግራን እያጣሁ ሰላም ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬዳጊ family ቤተሰቦች፣ ዛሬ የእናቴ እናት እግር ልናጥብ ነው።
እሰይ! የእናትሽ እናት ለአንቺ ምንሽ ነች?
የእናትሽ እናት።
የእናትሽ እናት ለአንቺ ምንሽ ነች?
አመሰግናለሁ።
አሜን።
አያት።
ይስጥልኝ።
እሺ።
ፍሬን ካጠብኩ አንቺን ማጠብ አለብኝ። ምንድን ነው ልዩነቱ?
እሷን ይጠባል።
ለምን ምን ትለያላችሁ?
ይሄ ደግሞ አንተ እግር ማጠብ የለም።
ለምንድን ነው ግን ታለም ሁሌ እምቢ የምትይኝ? ለምንድን ነው እምቢ የምትይው? ለእኔ ትታጠቢ የለ እንዴ? እኔ እግርሽን ሳጥብሽ ትታጠቢ የለ እንዴ?
አይ ካመመኝ ነው የምታጥቢው።
አውቃለሁ ካመመሽ።
አሁን ጤነኛ ስለሆንኩ አልታጠብም። በራሴ እጅ ነው መታጠብ የምፈልገው።
ይኸውልሽ ስፖርት ስሰራ ቆይቻለሁ። አንቺን እግር ለማጠብ ልጭ ለማድረግ ነው ዝግጅት ላይ ያለሁት እና
ያው ዝግጅት ላይ ነው አሁን። Please ታለም እምቢ አትበይን። ታጠቢና እኛ እኮ ያንቺን ምርቃት በቃ ምርቃት ነው የምንፈልገው።
እምቢ ማለት እኮ አትችልም ሲጀምር እናስገዳለን። ድሮ ህጻናት ነይ ታጠቢ ደጭ እናደርጋለን።
እኔ የማልመጣበት ምክንያት አንደኛ ቶሎ አትለቁኝም።
እሺ ታሪክ።
ሁለተኛ አልጋ እየለቀቃችሁ አንተ አልጋ ለቀህ እናንተ አልጋ ላይ ነው የምተኛው፣ እሱ ይከብደኛል።
እሺ።
ደግሞ እንደገና አሁን እግርሽን ልጠብ ማለት ለእኔ በጣም ከባድ ነው።
ምንድን ነው ችግሩ? ይኸውልሽ እንደዚህ የምታቃጥል ሚስት ሰተሽኛል እ?
አነደደች።
እንደዚህ የምታቃጥለኝ ምንም ከሰጠሽኝ ይሄ እኮ ምን ችግር አለው?
ሚጥሚጣ።
ሚጥሚጣ በያት ወይ አቃ ለአንቺ የምነግርሽ ግን አንድ ጊዜ አንድ አፍታ ግን እሷ ባትኖርና ብቻችን ብናወራ ደስ ይለኛል።
የዋህ ነች።
ኧረ አዳምጪኝ። እሱ ማን ልመስክር? እስቲ እየታጠበ ለማንኛውም
እስቲ ለማንኛውም እየተጣጠባችሁ እስቲ።
ለማንኛውም
ይሄ በጣም ከባድ ነገር ነው።
አይደል?
አዎ።
በቃ ትመርቂዋለሽ ታዲያ።
የምን ምርቃት ነው? አካውንቴን እሰጣታለሁ። Transfer።
አንተ በቃ እሱ ላይ ነው ያለው
ግዢ ነው እንዴ?
እኮ ተገዝተህ እስቲ ጠይቂልኝ ታዲያ።
ምን ይመስላል? እንዴት ነው እጥበት?
አይ በጣም
እንዴት ነው አያያዙ? እንዴት ነው?
ይኸውልሽ master chef ነቴን ትቼ እግር አጣቢ ብሆን ያዋጣኛል አያዋጣኝም?
ያዋጣሃል።
አይ አንቺ ደግሞ
አንቺ ደግሞ ሁሉም
መልስ የፈለገው
ግን እንዴት ነው ይሄ እግር የወጣት እግር ሆኗል። የወጣት እግር ሆኗል።
አይ ድሮም
ድሮም
ቀረ።
እንዴ በደንብ ጠባት እንጂ።
እንዴ እሷ ነች ይኸውልሽ ዘላ ልታወጣው እየጎተትኳት እየመለስኩ እኮ ነው ያለሁት።
አይ ታሊ እንደው ስታሳዝኝ ግን።
ቆይ ለማንኛውም እግር መታጠብ እርሺውና እዚህ ቤት ስትመጪ ለአንድ ቀን ለሁለት ቀን አትምጪ። በትንሹ 2 ሳምንት።
አይ ንግግራችን ለ3 ቀን ነበር። እሁድ መጥቼ እሑድ ልመለስ። ይኸው አሁን 11 ቀን ነው 12 ቀን ሆነ።
ሿሿ ሰሩሽ እዚህ ቤት። እኔ ነኝ ወይስ ልጅሽ ነች ሿሿ የሰራችሽ?
የሆነ ማሰሪያ ነገር ሳይኖረው አይቀርም።
አለቅልቃት እንጂ ሳይለቀለቅ ነው እንደሚወጣው።
ቆይ step አለው አንቺ ይሄ እኮ እንትን record የሰበርንበት እኮ ነው።
አሀ step አለው። ወይኔ ዛሬ ፎጣስ አቅርበሃል?
ፎጣ
አቅርበሃል?
አይ ይሄ ድንገተኛ ስለሆነ።
አዎ ድንገተኛ ነው።
በለበሰችው ነጠላ ነው ማደርቃት። እ? ዳኛችን
በቃ አቤት።
እግርሽ ቀይ ነው። ምን አለ ትንሽ ቅላት ወደ እኔ ታጋብኝ።
አረ ወደ ማማ ተው፣ ወደ አንተ ይቅር።
ማማማ ቀይ ነች። አንቺ
እኔ እኮ ቀይ ነኝ።
እሺ ነሽ። አይ ረስቼው ነው ረስቼው ነው።
እሷ ነጭ ነች።
አዎ፣ እሷ ነጭ ነች።
ቡላና
አሁን step ኡ ምንድነው? የማለቅለቅ ፕሮግራም እንለዋለን።
ቆይ መርቃት ይመረቃል።
አስሙልኛ በእናታችሁ። ክፍዬ ይሄ ነው እንግዲህ transfer ሊደረግልኝ ነው። አዳምጡ እንግዲህ እሺ።
አዎ፣ እግዚአብሔር ይስጥልኝ።
አሜን።
በረከቱን ይስጣችሁ፣ ጤናችሁን ይስጣችሁ፣ ፍቅር ይስጣችሁ፣ መወደድን፣ መከበርን፣ መፈራትን፣ መደመጥን ይስጣችሁ።
አሜን። አሜን። አሜን።
ሰው ያላየውን እግዚአብሔር የሚያውቀውን በድብቅ ይስጣችሁ።
አሜን።
አሜን።
በቤታችሁ በረከት ይግባ፣ ጸጋ በረከቱን ይስጣችሁ።
አሜን።
አሜን።
እናቴ እንወድሻለን።
እኔ ባጎደልኩ ስላሴዎች ይሙሉት።
አሜን።
አይ እስኪ ነች እኮ transfer ማለት account ማለት ይሄ ነው። አንድ ጥያቄ ግን አለኝ እኔ። አሁን አንድ ሳምንት ብትቆይ እዚህ ላይ ደስ ይለናል እኛ።
ይሄማ እንደ ይሄንንማ አሁን
አጠብኩ። ከዚህ በላይ ምን ትፈልጊያለሽ?
በቃ ታጠብኩ። አመሰግናለሁ።
አይ ምስጋና ኪሳ፣ አይ ምስጋና የሚባል ነገር የለም። አሁን
ይኸውልሽ የፍሬ ዳጊ ቤተሰቦች ምን እያሉ መሰለሽ፣ አንድ ሳምንት ትጨምር፣ አንድ ሳምንት ትቀመጥ እያሉ ነው።
ለምን መሰለሽ? ስትመጣ እኮ ማታ ማታ ስትመጣ ቤቱ ሞቅ ብሎ በቡና ጭስ በጭስ ውጭ እኮ ነው የሚጠራኝ ራሱ።
ያ አሁን እኮ ሊበላ እዛ ጋር ተቀራርቧል።
Transfer አደርጋለሁ ጭሱንም ቡናውንም።
Transfer አደርጋለሁ። አይ ዳሚያችን ፈንድሻ አለ፣ ዳቦ አለ፣ ምን አለ። አሁን ምን መሰለሽ ደግሞ ይሄ በማሳጅ እንዳልኩሽ ብዙ record እንደሰበርኩ አልነገረችም።
ማሳጅ ማለት
እኔና እሷ።
መጀመሪያ ፎጣ ያስፈልጋል። ቆይ።
እግሬ ነው።
እንግዲህ record ሰብሬያለሁ ዳሚያችን በማሳጅ።
ደግሞ ምንድን የማትሆነው ነገር ግን ምን አለ ተወልደ?
እኔ ግን ታውቂያለሽ እንደዚህ ጋር አድርገሽ ግን ብታሽኝ ምን አለ? አንድ እግሬን እሷን አንድ እግሬን አንቺ ይዘሽ እንደዚህ እሷን የምትቀባው።
ታዲያ ግድ እኮ ነው።
ለነገሩ ብድር በብድር እኮ ነው። እኛም ደብረ ብርሃን ስንሄድ እኮ እግራችን ሰቅለን ነው የምንታሸው። አሁን እሷ ብድሯ ማስከፈሏ ነው።
በጣም በስመ አብ። ደብረ ብርሃንማ ስንሄድ እንትን ምንድን ነው ንግስትና ንጉስ።
ጫን ልበለው?
እንደተመቸ።
የወለቀ ነገር አለ።
ውይ ዛሬ የውላችሁ ታለም ስትኖር እንግዲህ የውላችሁ እንደዚህ ቡናው ተቀራርቦ ደምቆ ሁሉ ነገር እንደዚህ ነው።
ቤቱ ድምቅ ይላል። ቆይ ስጪኝ በእኛ ማሚቶ የኔ እኔ ሰጥሻለሁ። ቆመሽ አመጣልሻለሁ።
ኧረ አይበቃውም። በደንብ ማሳጅ መደረግ አለ።
ማማ ምን እያደረግሽ ነው?
መደረግ አለበት።
የቀባኋት አያቴ።
አያትሽን እየቀባሻት?
ቆይ ያው እዚህ ጋር ነው የምላቸው።
ትወጃታለሽ?
አዎ ወዳታለሁ።
በእውነት?
አዎ።
እሺ።
ምንሽ ነኝ ማማዬ?
አያቴ።
ለማንኛውም እኔ ከፍቶኛል።
ለምንድን የከፋ?
አዎ ከፍቶኛል። ሲጀምር ዳኒ የምታስከፋኝ ስትመጣ ነው።
እ?
ስትመጣ ባትመጣ ይሻላል እኮ።
ባትመጣ ይሻላል?
ትመጣለች አይደል? አሁን ቁጭ ነው የሚተው።
አዎ፣ ማማዬ ቁጭ በይ።
አሁን ትመጣለች አይደለ? ጠዋት ላይ ከዛ ከሰዓት ላይ ወደ ማታ ላይ ልሂድ ዘላ ልሂድ የምትለው ነገር አላት።
አዎ።
እኔ ልሄድ የምልበትማ ምክንያት ቶሎ ቶሎ ለመምጣት ስለምፈልግ።
ማለት ቶሎ ቶሎ ማለት ምንድን ነው?
በወርም በ15 ቀንም በሳምንትም እንድመጣ።
እኔ እኮ ስልክ በተደበቀች ታሪክ ሰምቻለሁ። እዚህ ቤት ከመጣው ሁለት ሲ ሁለተኛ ከመጣው ሁለት እዚህ ሰምቻለሁ። ለምን አለ?
ስለዚህ ከፋ።
አዎ ከፍቶኛል። ለምን እኔ ለ2 ቀን 3 ቀን እመጣለሁ፣ 11 ቀን 12 ቀን እያደረጉኝ። ማማዬ ቁጭ በይ። ከዚህ በኋላ ቫዝሊኑን ከለክልሽና ትናደጃለሽ። እሺ እንደዛ እያልሽ አስከፍታኛለች በጣም።
ይቅርታ።
አይ ይሄ ልብን አድርሶ።
አይ ይቅርታ አይደለም። አሁን ይቅርታ የምናውቀው ይቅርታውን የምንቀበለው መቼ መሰለሽ?
አንድ 2 ቀን 3 ቀን ተጨማሪ Advance ሰጠን ነው።
ስምንት ቀን ሳምንት። አንድ ሳምንት።
ለሱ ቃል አልገባም።
እንዴ የሚባል ነገር የለም። ምን ችግር አለ?
አንድ ሳምንት ያስፈልገናል።
ምንድን ነው ምክንያቱ?
ለ3 ቀን የመጣኸው ሴትዮ 12 ቀን የነገ
የኔ
እኮ 12 ደግሞ ጎዶሎ ነች። 8 ስንጨምርባት 20 ትሆናለች።
12 ከዛሬ ወር በኋላ እመጣለሁ።
ቀይሪ። ከዛሬ ወር በኋላ።
አዎ ስለምመጣ ቶሎ ከለቀቃችሁኝ በዛ እመጣለሁ። አለዛ እስከ መጨረሻው
አትመጪ እርፍ እስከ መጨረሻው ነገረችኝ።
ይሄ ነው በጣም አሁን እኮ ችግሩ የሚስት እናት ስታስከፋ አጥንት ይሰብራል። አከርካሪ
አከርካሪን ተመታ።
ብር አደረግህ አይደል?
እና ትንሽ
አይ እንኳንም አጥንት ሆነ ልብህ እንኳን አልሆነ።
በዚሁ ከቀጠለ መቼ ይቀራል?
በቃ እዛው ደብረ ብርሃን ትሄድና አጥንትን ትጠግናለች።
እንዲህ በጣም አዎ፣ አንድ ሁለት ልክ አንድ ፍየል ነው የምታርድልናለች።
አንድ ሁለት ያው
እዚህ ቤት ስመጣ በጣም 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 የሚገርመኝ ነገር ብሎ አትብሉ ጭቅጭቃችሁ አንቺና ዳሚ። ዳሚያችን በነገራችሁ ዳሚ ማሚቶ ነው ስም ያወጣችላት።
ዳሚ ብላ ያወጣች።
ዳሚ ብላታለች። ዳሚያችን ብላናታል እኛ።
አንተ ዳማችን፣ እሷ አንተ ዳማችን፣ እሷ እናቴ፣ እኔ ዳሚና አያቴ።
አዎ እንዲህ ነው የምንጠራት።
እንዴት እንላታለን? ብሎ አትብሉ የምትጨቃጨቁት ነገር።
አትበላማ ያው እንደምታያት።
ይኸው ማር አልስም በቃ እኔ
ወደ ሞላ።
አዎ እናንተ የምታስበሉ ከጥጋብ በላይ ነው።
በጣም።
ከጥጋብ በላይ ከተበላ ደግሞ እግዚአብሔርም ይቀየማል።
እግዚአብሔር ይቀየማል ደግሞ
እኔም እኮ ብያታለሁ። እንዴት ነው በእህል እየጨረሰ እዚህ ቤት እያለቀ ነው እና ምንድን ነው እናትሽን አንድ በያዝ ብያታለሁ።
አይ አላልኩም።
አልነገረችሽም?
አይ ብሎኛል። እኔ ችየው ነው ቻልኩት።
ችላው ነው፣ ችላይ ነው። ችላይ ነው እና
እኔ ራሴን ታጥቤያለሁ።
ለማንኛውም የ3 ቀን ሀሳብሽን በ12 ቀን ቆይታሽ ምን ተሰማሽ የምትዩ ነገር ሀሳብ ካለሽ እስቲ ቤተሰቦቻችን ንገሪያቸው።
አዎ፣ ለእኔ ተመችቶኛል።
ቀልተሻል፣ በደንብ ቀልተሻል።
ደልቶኛል። ቤት ውስጥ ተከትቻለሁ። አዲሲቷ ሙሽሪት ሆኛለሁ።
እሺ።
እግዚአብሔር ይመስገን። ኑሩልኝ። መጥቻ ልጣችሁ።
አሜን።
ልቅደማችሁ።
ውይ ኧረ በስመ አብ።
እንደዚህ አይነት ምርቃት እኛ አላውቅም። እኛ እኛ እንደዚህ አይነት ምርቃት
ኧረ በስመ አብ። ውይ ታለም ተይው፣ እሱን ዝለዩ።
እውነት እና ኑሩልኝ። የትም መጥቼ አልጣችሁ።
አሜን።
ሁለታችሁም እኔ ለእኔ ልጆቼ ናችሁ፣ አንድ ናችሁ። የምለይበት የለም። እግዚአብሔር እስከሚያውቀው ድረስ ውስጥ የሚያውቀው ፈጣሪ ነው።
አውቃለሁ ታዲያ።
አይ እኔ ደግሞ እንድታስበልጪ ነው የምፈልገው። አንድ ምናምን እያልሽ ከእሷ እኩል እንዳታደርጊኝ።
ፍሬ እንዳይከፋት ብዬ ነው።
ይክፋት
ነው እንጂ በቃ ተበልጫለሁ።
ሰምተሻል?
አይ በቃ ሰማሁ። ሰምታችሁልኛል አይደል ቤተሰብ?
አሁን ይኸውልህ ግን ተከፍቻለሁ ስላልኩ እንግዲህ
እሷን የማይበትን ልቤን አንተን ነው የማየው። ለእኔ አንድ ናችሁ።
አይ ግን ልጅሽን ግን ትንሽ መከር መከር አድርጊልኝ። ትንሽ ያቃጠለች ነው። እስቲ እኔ በሌለውበት ቢያንስ ከቻልሽ ሾጥ ሾጥ ብታደርጊልኝ ደስ ይለኛል።
አይ ሾጥ ሾጦ እስከ 15 ዓመት ነው ሾጥ ሾጥ የነበረው።
ድሮ ቀረ። እሺ
ከዛ በኋላ ቀርቶ
ኧረ ተይ ታለም ገርፈሽን ታውቂያለሽ፣ ገርፈሽን ታውቂያለሽ።
ችግር የለም፣ ለእኔ ተይው።
ተይ እሱ እንኳን ትልቅም ሆኜ ተገርፌ አላውቃለሁ።
አይ ከዛ እንኳን እነሱ
ባለፈው ብለሽኝ የለ እንዴ እኔ ጨርሻለሁ ሩጫዬን ተቀበለኝ ብለሽኝ እኮ ቆንጆ እኮ ዱላ አስገብቻለሁ።
እና ግራፍ አለች።
እንዴ
አሁን ሰው በዱላ አያምንም። ልጅነት ልጅነት ነው። ዱላን ፈርተህ ተው የተባልከውን ነገር እመታለሁ ብለህ ትተዋለህ። ግን አሁን ዱላ ያሳምናል። መመካከርና መነጋገር ተነጋግሮ መፍታት ብቻ።
የእኔ እናት እንዲህ ንገሪልኝ። በቃ
እንዴት ነው ነገሩ ግን? ተደራጃችሁብኝ እኮ ለሁለት።
አይ አይደለም።
ለማንኛውም እንዳልሽው በወር በወር ነይ 15 15 ቀን ትቆያለሽ እዚህ።
አይደለም አሁን አይደለም ቃል ትግባለን።
አይ የ3 ቀን የ8 ቀኑ ተዘጋ እኮ ፋይል።
የዛሬው የዛሬው
ተዘጋ ተዘግቷል።
አዎ፣ 8
እንዴ እንደዚህ እግርሽን አጥቦ እንደዚህ
ይኸውልሽ international massage አድራጊ እግርሽን አሽቶ ክፋይ እኮ ብልሽ ራሱ እኮ የ6 ወር ሂሳብ እኮ አለብሽ።
ታዲያ ትችይዋለሽ ክፍያ
ነገ ከምቀርብ
ብከፍል አገርሽ ናፍቆሻል ማለት ነው።
በጣም።
ለማንኛውም
ምንድነው ግን አሁን ታለም እዛ በጣም የሚናፍቅሽ ከልጆችሽ ቀጥሎ በጣም በቃ የሚናፍቅሽ ነገር በጣም እዛ መሄድ የምትፈልጊበት?
ልጆቼ አካባቢ ሙሉ ይናፍቀኛል።
የኔን
አዎ፣ እውነት።
ቀየው።
ከሀገር እንደወጣ ሰው።
አዎ።
ሱቅሽስ?
እ?
ሱቅሽስ?
ሱቁን ተይው፣ እኔ ዘግቼዋለሁ። እንደተዘጋ አገኘዋለሁ። ችግር የለም።
ዶሮቹስ?
እነሱም አሉ ለካ።
እዚህ እኮ ማትል የለም። ዶሮ ትለኛለች ቀን ቀን ቁጭ ስል እንደው ያችን መታው ምግብ ይሰጡልኝ ይወጥልሃለች።
እውነት ነው።
ቀን ቀን ግን ተወንዴት ታያለሽ ቢያንስ?
ያው ምሳ በልቷል እስቲ ደውይለት ይባላል።
አዎ።
አልደወልሽም ግን።
በንግግራችን መካከል ሁሉ
አልደወልሽም።
ተወንዴ አለ።
በምናወራበት ደወል አልደወልኩም።
አልደወልሽልኝም። መደወል ነዋ።
እሷ ልጅ ብዬ ነው ወኪል እኮ ነው።
አለካ ወክለሻል በሷ ነይ እንዴ።
አይበቃችሁም? በቃ ቻው።
ለማንኛውም የዛሬ ምሽታችን ዳሚያችንን እንዴት አድርገን እንደምናስደስት በተለይ ደግሞ ደጅ ስንጠና ለማሳደር እግር ስንስም ወይ ያልነገርናችሁ ነገር ዳሚ ለማሳደር ዛሬ በቃ ቆርጫለሁ ስትል እግር ላይ እንወድቃለን።
አንድ ቀን ቶንዴ ለ3 ቀን ያሳድራል። የአንድ ቀን የቶንዴ እግር ላይ መውደቅ፣ የአንድ ቀን የኔ ቶንዴ የኔ እግር ላይ መውደቅ ደግሞ 2 ቀን የኔ ሲሆን 2 ቀን የማማዬ ደግሞ አንድ ቀን እየተደረገ እንደዚህ ነው የምናቆያት።
ያው አለች እስከ ዛሬ ድረስ።
አዎ።
ለማንኛውም ዳሚያችን እንወድሻለን።
እናታችን እንወድሻለን።
ስትመጪ ደስ ይለናል።
በጣም ነው የምንወድሽ።
እኔም እወዳችኋለሁ ከውስጤ እወዳችኋለሁ።
የኔ እናት። እኛም በጣም ኑሪልን የኔ እናት።
እንደዛ ከሆነ ክፋቴን አንስቻለሁ። 8 ቀኑ ግን ታድራለች።
8 ቀን እንዳለ ነው።
ትዳር የምትሉ comment ላይ ጻፉልን።
አዎ፣ comment ላይ አዎ።
ከጻፉ ማለት ነው።
አዎ።
የለም ማንም
ፍሪዳጊ family ን እንደዚህ ትያለሽ። እናመሰግናለን።